ተመልካቾቻችን፣ የሐኪም ፕሮግራማችን አሁንም እንደቀጠለ ነው ያለው። ቀደም ሲል የተከታተላችሁት የሐኪም እንግዳ ፕሮግራማችን ደም ልገሳን በተመለከተ ከአንድ ባለሙያ ጋር ባልደረባችን አሲያ ላሌ ያደረገችውን ቆይታ ነበር። ቀጣዩ ፕሮግራማችን የሚሆነው ደግሞ የሐኪም መረጃ ነው የሚሆነው። የዛሬው የሐኪም መረጃችን ትኩረቱን የሚያደርገው HIV ኤድስ በሽታን በተመለከተ በማህበረሰባችን ዘንድ አሁን አሁን የመዘናጋት አይነት ሁኔታ ይታያል። ከዚህም በተጨማሪ አብዛኛው የማህበረሰብ ክፍል ለሌሎች አስከፊ በሽታዎች ለምሳሌ እንደ ካንሰር ያሉ በሽታዎች የሚሰጠው ግምትና ለኤችአይቪ ኤድስ የሚሰጠው ምልከታ እየተለወጠ መጥቷል። ከዚህ በሽታ ጋር በተያያዘም የምናደርጋቸው ቅድመ ጥንቃቄዎች ከኤችአይቪ ኤድስ ጋር ማለት ነው ችላ ማለት ነገር ይስተዋላል። የመረጃ ምንጩን healthybyfood.com በማድረግ የሐኪም መረጃውን ያዘጋጀልን ባልደረባችን ፉአድ ሙህዲን ነው። ከመረጃው ጋር አብራችሁን እንድትቆዩ በድጋሚ እንጠይቃለን። አብራችሁን ሁኑ።
የኤችአይቪ ኤድስ ቫይረስ ምልክቶች አንዳንድ ጊዜ ለረጅም ጊዜ ሊደበቁ ይችላሉ። ይሁን እንጂ ቫይረሱ ወደ ሰውነታችን ከገባ ከ1 እስከ 2 ወራት ባሉት ጊዜያት ውስጥ 50% የኤችአይቪ ኤድስ ተጠቂዎች በቅድሚያ የሚገጥማቸው የህመም ምልክቶች ወይንም acute retroviral syndrome አሉ። እነዚህ የህመም ምልክቶችን ካስተዋልን ታዲያ HIV positive ልንሆን ስለምንችል ወደ ሕክምና ተቋማት ማምራት ተገቢ ነው ይላሉ የሕክምና ባለሙያዎች። ARC ወይም acute retroviral syndrome ሰውነታችን የተለያዩ ባክቴሪያዎችንና ቫይረሶችን ለመቋቋም የሚያስችለውን antibodies ከማምረቱ በፊት የሚከሰቱ የመጀመሪያ የህመም ስሜቶች ናቸው። ኤችአይቪ ልቅ በሆነ የግብረ ስጋ ግንኙነት፣ የደም ንክኪ፣ ስለታማ ነገሮችን በመጋራት እንዲሁም በእርግዝና ወቅት ከእናት ወደ ልጅ እንደሚተላለፍ ይታወቃል። እርግጥ ነው በርካቶቻችን ስለ ኤችአይቪ ኤድስ ያለን ግንዛቤ አነስተኛ ነው የሚባል ባይሆንም ዛሬ የምንጠቁማችሁ ግን ምናልባትም የሌላ ህመም ምልክቶች ናቸው በሚል ቸል እያልናቸው ለሞት ሊዳርጉን ስለሚችሉ ብናስተውላቸው መልካም ነው በሚል ነው። የመጀመሪያው ትኩሳት ነው። ትኩሳት የመጀመሪያው የ ARC ምልክት ሲሆን ከጎሮሮ ህመም፣ ከ lymph ወይንም በደም ውስጥ የሚገኝ ፈሳሽ ንጥረ ነገር አመላላሽ ቱቦዎች እብጠትና ከድካም ጋር ይያያዛል። ሁለተኛው ከፍተኛ የድካም ስሜት። ሰውነታችን በኢንፌክሽን ወይም ማመርቀዝ ሲዳከም የመቆጣት ምላሽ ይሰጣል። ይህም ለህመሞች የሚሰጠው ምላሽ ከፍተኛ የድካም ስሜት እንዲሰማን ያደርጋል። ይህም የኤችአይቪ ኤድስ ምልክት ሊሆን ይችላል። ሶስተኛ፣ የመገጣጠሚያ አጥንቶች ህመም። ይሄኛውም ሌላኛው የኤችአይቪ ኤድስ ምልክት ሊሆን የሚችለው ነጥብ ነው። የጉሮሮ ህመምና ከፍተኛ የራስ ምታት አራተኛ ላይ ነው የተቀመጠው። የቆዳ መንደብደብ። ስድስተኛ፣ ማቅለሽለሽ ወይንም ማስመለስና ተቅማጥ። ከ30 እስከ 60% በቫይረሱ የተጠቁ ሰዎች ለአጭር ጊዜ የሚቆዩ የተቅማጥ በሽታ ያጋጥማቸዋል። ሰባተኛ፣ ክብደት መቀነስ። ባልታሰበ መልኩ ክብደቶ እየቀነሰ እየቀነሰ ከመጣ መጠርጠር ይበጃል ይላሉ ባለሙያዎች። ስምንተኛ፣ ደረቅ ሳል። ከተለመደው ወጣ ያለና ክር ያለ ድርቅ ያለ ሳል ካሳሎትም እንዲሁ መመርመሩ ተገቢ ነው ይላሉ ባለሙያዎች። ለሳምንታት የዘለቀ ደረቅ ሳልም በቫይረሱ መያዝን ሊያመላክት ይችላል። ቸል ሊባሉ ከማይገቡ የኤችአይቪ ምልክቶች መካከል ዘጠነኛ ላይ የተቀመጠው የሳንባ ኢንፌክሽን ነው። 10ኛ፣ የሌሊት ላብ። ግማሽ የሚሆኑት የኤችአይቪ ኤድስ ተጠቂዎች በሌሊት ላብ ይጠቃሉ። ይህም ከመኝታ ክፍሎች ሙቀት ጋር የተያያዘ አለመሆኑን ጥናቶች ያሳያሉ። የጥፍር ቀለምና ቅርጽ መቀየር። የጥፍሮች መታጠፍና መጥቆር ቫይረሱ ወደ ሰውነታችን እንደገባ ማሳያ ሊሆን ይችላል። የመተንፈሻና የመራቢያ አካላት ህመም። በኤችአይቪ ኤድስ መያዛችንን ማሳያ ከሚሆኑ ነጥቦች መካከል 12ኛው ቸል ሊባል ማይገባው ነገር የመተንፈሻና የመራቢያ አካላት ህመም ነው። መንቀጥቀጥ፣ የእግርና የእጅ ጡንቻዎች መልፈስፈስ፣ የእጅና እግር ጡንቻዎች አቅም ማጣት ወይም መንቀጥቀጥ ለኤችአይቪ ኤድስ ቫይረስ ብቻም ሳይሆን ለስኳር በሽታ መጋለጥንም ሊያሳይ ይችላል። ቸል ሊባሉ ከማይገቡ የኤችአይቪ ኤድስ ምልክቶች መካከል 14ተኛው የወር አበባ ዑደት መዛባት ነው። የመረጃው ባለቤት healthybyfood.com ነው።